ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ደህና ናችሁ? ውድ የአብዱላህ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። እናንተም ጋር በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ውድ ተመልካቾች በ2017 ቤት መስራት ላሰባችሁ እንግዲህ ምን ያህል ብር ያስፈልገናል፣ የማቴሪያልስ ዋጋ ስንት ነው የሚለው ነገር ወደ እናንተ የማቀርብላችሁ ነው የሚሆነው። በተለይ ገና ቤቱን መሰረቱን ለማቆም ቦታ ይዛችሁ ቤት ለመስራት እየተጠባበቃችሁ ላላችሁ በጣም በጣም ወሳኝ መረጃ ነው። ይህን ቪዲዮ እስከ መጨረሻው ተከታተሉት ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ ሁላችሁም በአክብሮት ጠይቃችኋለሁ። ውድ ተመልካቾች እንግዲህ ለዛሬ ያስኩላችሁ 62 ቆርቆሮ ለመስራት በ2017 ምን ያህል ብር ያስፈልገናል ከቦታ ውጭ ቤቱን ለማቆም ማለት ነው። እሱም በዝርዝር የምናይ ነው የሚሆነው። እንግዲህ ውድ ተመልካቾች እንደተለመደው ከሚያስፈልጉን ማቴሪያሎች የመጀመሪያ የሚሆነው ጠርብ ነው። ጠርብ ያስፈልጋል። ጠርብ 62 ቆርቆሮ ቤት እንግዲህ ለመስራት 450 ጠርብ ያስፈልጋችኋል። አሁን ላይ የጠርብ ዋጋ 60 ብር ገብቷል። የ450 ጠርብ በ60 ብር 27,000 ብር ጠርብ ብቻ የሚያስፈልጋችሁ ይሆናል። ሌላው ቋሚ ነው። ቋሚ 80 ቋሚ ያስፈልገዋል። አንድ ቋሚ 220 ብር ነው አሁን ላይ የሚሸጠው። የ80ው ቋሚ በ220 ብር 17,600 ብር ለቋሚ የሚያስፈልጋችሁ ይሆናል ማለት ነው። ሌላው የግድግዳ ማገር ነው። የግድግዳ ማገር 170 የግድግዳ ማገር ያስፈልጋቸዋል። አንድ የግድግዳ ማገር 120 ብር ነው አሁን ላይ። የ170ው 20,400 ብር ለግድግዳ ማገር ያስፈልጋል። ውድ ተመልካቾች ይህን ቪዲዮ የምትከታተሉ በሙሉ ቪዲዮውን like ካላደረጋችሁ፣ like ሳታደርጉ የጀመራችሁ ካላችሁ ቪዲዮውን like በማድረግ ጀምሩት ማለት ነው። ለቻናሉም አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሌላው ቆርቆሮ ማገር ነው። ቆርቆሮ ማገር 28 የቆርቆሮ ማገር ያስፈልጋል። አሁን ላይ አንድ የቆርቆሮ ማገር 220 ብር ገብቷል። ለብዙ ጊዜ እንግዲህ 200 ብር ነበር። አሁን ላይ 20 ብር ጨምሯል። በእርግጥ እንደየአካባቢያችን ይለያያል ማለት ነው። የቆርቆሮ ማገር 28 በ220 ብር 6160 ብር ለቆርቆሮ ማገር ያስፈልጋል። ሌላው መለያ የሚባል አለ። መለያ 15 መለያ ያስፈልጋቸዋል። አንድ መለያ ወይም ተሸካሚ ይሉታል። 500 ብር ነው አሁን ላይ የሚሸጠው። የ15ቱ 7500 ብር ለመለያ ያስፈልጋል። ሌላው ቆርቆሮ ነው። ቆርቆሮ መግቢያ ላይ እንደነገርኳችሁ 62 ቆርቆሮ ነው። እንግዲህ ለዛሬ ያስኩላችሁ መረጃ እያንዳንዱ በ2017 እንግዲህ የ90 ቆርቆሮ፣ 75፣ የ100፣ የ120 እንዲሁም የ65 እያደረኩ እያንዳንዱ እስከ 42 ሰርቪስ ሙሉ የማቀርብላችሁ ነው የሚሆነው። ስለዚህ ውድ ተመልካቾች የ62 ቆርቆሮ በ730 ብር 45,260 ብር ለቆርቆሮ ያስፈልጋል ማለት ነው። ያው የቆርቆሮ ብዛት 62 ስለሆነ። ሌላው ግድግዳ ሚስማር ነው። የግድግዳ ሚስማር 7 ባኮ ነው 9 ባኮ ያስፈልጋል። የዘጠኙ ባኮ በ850 ብር 7650 ብር ለግድግዳ ሚስማር የሚያስፈልጋችሁ ይሆናል። ሌላ ቆርቆሮ ሚስማር ነው። የቆርቆሮ ሚስማር 3 ባኮ ያስፈልጋል። አንድ ባኮ 780 ብር፣ የሶስቱ 2340 ብር ለቆርቆሮ ሚስማር ያስፈልጋል። ሌላ የሚሆነው እንግዲህ ከፈፍ ነው። እንግዲህ ዋጋ ከጨመሩ ማቴሪያሎች አንዱ ከፈፍ ነው። ከፈፍ 12 ከፈፍ ያስፈልጋል። አንድ ከፈፍ 1450 ብር ገብቷል። የ12ቱ ከፈፍ 17,400 ብር ለከፈፍ የሚያስፈልጋችሁ ይሆናል ማለት ነው ውድ ተመልካቾች። በቀጣይ የምናየው እንግዲህ የከፈፍ ቀለም ነው። የከፈፍ ቀለም ሁለት ያስፈልጋችኋል። 2 ሊትር፣ አንዷ ሊትር 350 ብር ነች። የሁለቱ 700 ብር ለከፈፍ ቀለም የሚያስፈልግ ይሆናል። ሌላው ቡሩሽ ነው። አንድ ቡሩሽ ያስፈልጋል 50 ብር። ይህ ቡሩሽ እንግዲህ ለከፈፉ ቀለም መቀቢያ ማለት ነው። ሌላው ነጭ ጋዝ ነው። ነጭ ጋዝ 1 ሊትር ያስፈልጋችኋል 100 ብር። ስለዚህ እነዚህ ነጭ ጋዞች ከ2 ሊትሩ ቀለም ጋር ተቀላቅሎ ነው እንግዲህ በቡሩሽ ከፈፉ ከመመታቱ በፊት ይቀባና በደንብ ይደርቃል። ከደረቀ በኋላ ነው ጣራ ላይ የሚመታው ማለት ነው ከፈፉ። ስለዚህ ነጭ ጋዝና ቡሩሽ ቀለም የሚያስፈልገው ለከፈፉ ነው ማለት ነው። ሌላው 6 ቁጥር ሚስማር 1 ኪሎ ያስፈልጋል 250 ብር። ይህ 6 ቁጥር ሚስማር ለከፈፍ መምቻ ነው ማለት ነው። ከፈፉ ዙሪያውን ለሚመታበት ስለሚያስፈልግ ነው። ስለዚህ ለሱ 1 ኪሎ 250 ብር ያስፈልጋል።
ከዚህ በመቀጠል የሚሆነው እንግዲህ እንጨት ማስጫኛ ይሆናል። እንጨት ማስጫኛ ከላይ የዘረዘርኩላችሁን 450 ጠርብ፣ 80 ቋሚ፣ 170 ግድግዳ ማገር፣ 28 ቆርቆሮ ማገር እና 15 መለያ እነዚህን እንጨቶች የማስጫኛም የማስወረጃም እንዲሁም ከገዛችሁበት ቦታ ወደሚሰራበት ቦታ ማስወሰጃ እስከ 7500 ብር ያስፈልጋችኋል። እንጨቱ 450 ስለሆነ ቁጥር በጨመረ ቁጥር ብሩም ይጨምራል፣ ሲያንስም እንደዛው ማለት ነው። ስለዚህ ይህን ጠቅለል አድርጎ ለሚጭ እስከ 7500 ብር ያስፈልጋችኋል ውድ ተመልካቾች። ሌላው ቆርቆሮና ከፈፍ ማስጫኛም እንደዚሁ ያስፈልጋል። 62 ቆርቆሮና 12 ከፈፍ እነዚህን ለማስጫኛ ወደ ቦታው ለማቅረብ ማለት ነው እስከ 1000 ብር የሚያስፈልጋችሁ ይሆናል ማለት ነው። እንግዲህ እኔን ጥቃቅኖቹንም ሁሉንም ልቅም አድርጌ ነው የማቀርብላችሁ ውድ ተመልካቾች። አሁን ውድ ተመልካቾች ቤቱ እንግዲህ ለማቆም የሚያስፈልጉ ማተሪያሎች እነዚህ ናቸው። ቤቱ እንደቆመ ወዲያውኑ ምን ያስፈልገዋል? ኮረት ያስፈልገዋል። የቤቱን ሚዛን የሚጠብቀው ቤቱ እንዳይዛባ የሚያደርገው አንዱ ቤቱ እንደቆመ ጎዶ ወዲያውኑ ኮረት መሞላት አለበት ማለት ነው። እንደዛው እንዳለ በተለይ ዝናብ ሰዓት ከሆነ ውሃ ሊገባበት አይገባም። ቶሎ ብሎ እዛው ላይ ጎዶ ኮረት መሞላት ስላለበት ኮረት አንድ ሲኖ ያስፈልጋችኋል። በትልቁ 11 ሺህ ብር ለኮረት ያስፈልጋል። ውስጡ ዙሪያውን እንግዲህ ክፍሎቹ ሙሉ ጎዶ በኮረት ከተሞላ በኋላ ቀጥታ ወደ ምን እንደሚኬደው ወደ ውሃ ልክ ነው። ከዛ በኋላ ቤቱ 10 ዓመትም ቢያድር የሚሆነው ነገር የለው። ብዙ ቤቶች የሚጣመሙት ወይም የሚዛቡት ቤቱ እንደቆመ ውሃ ልክ አለመታሰሩና እንዲሁም ደግሞ ወዲያውኑ ቤቱ እንደቆመ ውስጡ ኮረት ሳይሞላ ሲቀረው ማለት ነው። ስለዚህ እዚህ ላይ ጥንቃቄ ማድረግ ይኖርባቸዋል። ስለዚህ ውድ ተመልካቾች ለኮረቱ 11 ሺህ ብር ይህን ኮረት ከተዘረገፈ በኋላ ወደ ጎዶ የሚያስገቡ ለባለሙያ ወይም ለሰራተኞች ለነሱ እስከ 3000 ብር ያስፈልጋቸዋል። ጠቅላላ ለኮረቱ እስከ 14 ሺህ ብር እስከ ማስሞላው ያስፈልጋል። ሌላው የተቃጠለ ዘይት ነው። የተቃጠለ ዘይት ዙሪያውን በውስጥም በውጭም ይረጫል። ለእሱ እስከ 30 ሊትር ያስፈልጋቸዋል። በ30 ብር 900 ብር ያስፈልጋል ማለት ነው። ከዚህ በኋላ እንግዲህ የሚቀረን ሂሳብ ምንድነው? የባለሙያ ነው። ቤቱን የሚሰራው የባለሙያ ጎዶ በራሳቸው ቆፍረው ቤቱን አቁመው ለማስረከብ እስከ 30 ሺህ ብር ያስፈልጋቸዋል። የባለሙያ ጎዶ ራሳቸው ይቆፍራሉ። ቤቱን አቁመው ማቴሪያሉን ታቀርባላችሁ። ቤቱን ሰርተው ለሚያስረክቡ ባለሙያዎች እስከ 30 ሺህ ብር ነው በአሁኑ ሰዓት የሚጠይቋችሁ ማለት ነው። ውድና የተከበራችሁ ተመልካቾች እንግዲህ 62 ቆርቆሮ ቤት ለመስራት የሚያስፈልጉን ማቴሪያሎችና የባለሙያ ዋጋ ይህንን ይመስላል። እንደው ጠቅላላ አድርገን ሙሉውን ስንደምራቸው 205,810 ብር አካባቢ የሚያስፈልጋችሁ ይሆናል። በ2017 ባለው ዋጋ 62 ቆርቆሮ ቤት ለመስራት ቤቱን ለማቆም ማለት ነው 205,810 ብር ያስፈልጋል። ከዚህ በኋላ እንግዲህ መነሻ የሚሆነው ውሃ ልክ ይኖራል። ከውሃ ልክ የመረጋ የበር ስራዎች ይኖራሉ። እነሱን ደግሞ part 2 ላይ የማቀርብላችሁ ነው የሚሆነው ማለት ነው ኢንሻአላህ። ይህን ቪዲዮ like፣ share ያላደረጋችሁ like፣ share አድርጉ። Subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።